ሰላም ቤተሰብ እንዴት አላችሁ? እኔ በጣም ሰላም ነኝ። ሁላችሁም በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ያብ ሰው ነኝ። ሰው ሆኖ እንደመኖር ትልቅ መታደል የለም፣ መስሎ እንደመኖር ደግሞ ትልቅ በሽታ የለም እና ሁላችንም ሰው ሆነን እንገኝ ይላሉ። ክርስቲያን እህት ወንድሞቼ እንኳን እግዚአብሔር አምላክ ለዚች ቀን አደረሰን። ዛሬ እንግዲህ ቅዳም ሹር ነው፣ ነገ ደግሞ ትንሣኤ ነው። እግዚአብሔር አምላክ ለዛች ቀን ያደርሰን። ሙስሊም እህት ወንድሞቼም በያላችሁበት የምድር ዳርቻ ሰላማችሁ ይብዛልኝ። በቅድሚያ ለዚህ ቤት አዲስ የሆናችሁ subscribe ማድረግ ቤተሰብ ሁኑ። ሁልጊዜ የምለቃቸው ቪዲዮዎች አሪፍ አሪፍ ቪዲዮዎች እንደደርሳችሁ ከፈለጋችሁ ደግሞ የደውል ምልክቷንም በመጫን የሁል ጊዜ ቤተሰብ የሆኑ፣ ነባሮች ደግሞ subscribe፣ share እንዲሁም ደግሞ አስተያየትም ስለምትሰጡኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጉዞ ወደፊት አብረን እንቀጥላለን። ድንቅ ሴት ተወዳጅ የሚያደርጓት ነገሮች ሚስጥር። ዛሬ ደግሞ ተወዳጅ የሆነችበትን ሚስጥር አብረን እናያለን። አንድ ሴት ልጅ ተወዳጅ የምትሆንበት የራሷ ሚስጥር አለው። ይሄ ሚስጥር ደግሞ ለእኛ ለሴቶች ተገቢ ስለሆነ ለእናንተ ለእህቶቼ ላካፍላችሁ ወደድኩኝ። ምክንያቱም አንዳንድ ሰዎች አለን እና የመወደድ ሚስጥሩ ምንድን ነው? እንደዚህ ፍልቅልቅ ስትይ ስትታይ ራሱ አንዳንድ ሰዎች የሰው መውደድ ይስጣችሁ ብለው የሚመርቁም አሉ። ኦ የሰው መውደድ ትልቅ ነገር ነው። ከምንም ነገር በላይ ሰው ሲወዳችሁ ምን ያክል ትልቅ ጸጋ እንደሆነ የሚያውቅ ያውቀዋል ማለት ነው። ስለዚህ ሴት ልጅ የምትወደድበት ሚስጥሯ ምንድን ነው? ተወዳጅና ጣፋጭ ሆና እንድትዘልቅስ የሚያደርጋት ነገር ምንድን ነው? አብረን እናያለን። አንድ ሴት የሆነ የፍቅር አጋሯ ወይም የትዳር አጋሯ ወይም ደግሞ በሰዎች ዘንድ ተወዳጅ ለመሆን ምን ማድረግ አለባት? አንደኛ ጠንካራ ብርቱ መሆን አለባት። ሁል ጊዜ አልቃሻ ወይም ደግሞ የተከፋች ሆና መታየት የለባትም። አዎ ህይወት ብዙ ጎደሎ ነገሮች አሏት። እነዛ ጎደሎች ሳይሞሉ ሲቀሩ ግን አልቃሻ ሆና ወይም ደግሞ የተሰበረች ሆና መታየት የለባትም። ጠንካራ ሆና ሳቂታ ሆና ነገሮችን በሳቅ የምታሳልፍ፣ የሆነ ነገር ቢመጣ እንኳን ተጋፍጬ አልፏለሁ የምትል ጀግና ሴት ከሆነች ያች ሴት በማንኛውም ዘንድ ተፈላጊና ተወዳጅ ናት። ማንም ቢሆን ኦ ከዚች ሴት ጋር አብሬ በኖርኩኝ የሚላት አይነት ሴት ናት ማለት ነው። እንኳን አይደለም ለፍቅር አጋር የሚፈልጋት ይቅርና እንዲሁ ለጓደኝነት ራሱ የሚፈልጋት ሰው ይበዛል። ምክንያቱም ማለት ነው እንደዚህ ጠንካራ የሆንሽበት ሚስጥር ምንድን ነው? እንደዚህ ሳቂታ ብዙ መከራዎች ብዙ ፈተናዎች እየደረሱብሽ እንደዚህ ጠንካራ ሆነሽ ቁመሽ በሰዎች ዘንድ ተወዳጅ እንድትሆኝ ያደረገሽ ነገር ምንድን ነው ብሎ ማንኛውም ሰው ሊጠይቃት ይፈልጋል። ስለዚህ ሁሉም ሰው ጓደኛው ሊያደርጋት ይፈልጋል። የዚች ሴት ግን ሚስጥሯ ምንድን ነው? ይህን ነገር ሁሉ እንድታገኝ ያደረጋት ሳቂታ መከራዎችና መገፋቶች ወይም ደግሞ ማጣቶች ቢመጡ እንኳን ስቃ የምታሳልፍ ሴት፣ ብርቱ ሴት፣ በቀላሉ የማትሰበር ሴት ማንኛውም ሰው ይፈልጋታል ማለት ነው። ስለዚህ ውዶቼ ሁለተኛ መውደቅ መኖሩን ማወቅ አለባት። መውደቅ መኖሩን ማወቅ አለባት። መውደቅና አንድ ነገር ማጣትም መኖሩን ማወቅ አለባት። አንድ ሴት ተወዳጅ የሚያደርጋት ሚስጥሩ መውደቅ መኖሩን ማመን አለባት። ከዛ ደግሞ ማጣትም እንደሚመጣ ማመን አለባት። ማጣት ስላችሁ ብዙ ነገር አለ፣ ግን ዋናውና ትልቁ በእኛ በሴቶች ዙሪያ ስነ ልቦናችን የሚሰብረን ነገር ምንድነው? በፍቅር ህይወታችን ውስጥ የሆነ ሰው ካጣን ልቦናችን ይሰበራል። ስለዚህ ያ ልቦናችን እንዳይሰበር ደግሞ ከቀድማ ቀድማ ያች ሴት ይህን ሰው አጣዋለሁ፣ ላጣው እችላለሁ፣ ሳጣውስ እንዴት ነው መቋቋም የምችለው? ሳጣውስ እንዴት ነው ሌላ life መቀጠል የምችለው? እንዴት አድርጌ ነው የራሴን ህይወት እንደገና ማስቀጠል የምችለው? ብላ ውስጧን ማሳመን ይኖርባታል ማለት ነው። ሌላኛው ደግሞ ተወዳጅ የሚያደርጓት ነገር ምንድን ነው? ዝርክርክ ያልሆነች ሴት። ዝርክርክ ያልሆነች ሴት ማንም ሰው ይወዳታል። ሁሉን ነገር ሚስጥሯን ወይም ደግሞ ያላትን ነገር ወይም ደግሞ እዩኝ እዩኝ ብላ ሁሉን ነገር በአደባባይ ላይ ማውጣት የማትፈልግ ሴት፣ ጭምት የሆነች ሴት፣ ረጋ ሰከን ያለች ሴትን ሁሉም ሰው ይወዳታል። ሁሉም ሰው እንኳን አይደለም የፍቅር አጋር ይቅርና ማንኛውም ሰው ይወዳታል። ስለዚህ በፍቅር አጋርሽ ዘንድ ተወዳጅ መሆን ከፈለግሽ፣ ወደፊት ላንቺ ፍቅሩ እየጨመረ እንዲሄድ ከፈለግሽ ሰከን ያለች ሴት፣ ረጋ ያለች ሴት፣ ቁጥብ ሴት። ቁጥብ ስንል ወደሽው አፍቅረሽው እንኳን ማለት ነው መነገርና አለመነገር ያለባቸው ሚስጥሮች አሉ። እሱ ስለወደድሽው ስላፈቀርሽው ሁሉን ነገር ልዘርግፍልህ፣ ሁሉን ነገር ስማ ብለሽ ለሱ የማትነግሪው ሴት አይነት ከሆንሽ በእሱ ዘንድ ተወዳጅ ነሽ።
ምክንያቱም ከአንቺ ማወቅ የሚፈልገው ነገር ስላለ እየጓጓ እየጓጓ ወደፊት አብሮሽ መቀጠል ይፈልጋል። ሁሉም ነገርሽን ግን ካሳወቅሽው ማለት ነው በቃ ሌላ የሚጓጓለት ነገር የለም። ሁሉም ነገር አውቋላ። ህይወት ምን አለ መሰላችሁ? ህይወት ነገን ለማየት እንኳን ነገን እናያለን ብለን ተስፋ እኮ እያደረግን እየጓጓን ነው ነገን የምንጠብቃት። ለምንድን ነው እየጓጓን የምንጠብቃት? ሚስጥር ስለሆነች፣ ገና ስለማናያት፣ ገና ስለማናውቃት ነገ ምን ይዛልን ትመጣለች የሚለው ሚስጥር ስላለ ለዛም እየጓጓን እንጠብቃታለን። ስለዚህ የሴቶች እህቶቻችን ደግሞ ምን መሆን አለባችሁ? ነገ ከእሷ ጀርባ ያለው ነገር ምንድን ነው ብሎ እየጓጓ አብሮሽ እንዲቀጥል መሆን አለበት። ሁሉን ነገር ዝርግፍ የምታደርግ ሴት አትሁኚ። ሁሉን ነገር ለሱ በቃ ልንገረው፣ ሁሉን ነገር እሱ ይወቅልኝ፣ ይስማልኝ፣ ዛሬ የት እንደዋልኩ፣ ዛሬ ምን እንዳደረግኩኝ፣ ዛሬ እኔ ምን እንዳገኘሁኝ፣ ሁሉም ነገር እሱ ይወቅልኝ ማለት የለብሽም። ቁጥብ ሴት ሁኚ። ሌላኛው ደግሞ ተወዳጅ የሚያደርግሽ ሚስጥሩ ምን እንደሆነ ታውቂያለሽ? አንዳንድ ጊዜ ምን አለ መሰለሽ፣ አንዳንድ ጊዜ ሁሉም ቦታ የምትገኝ አትሁኚ። ሁሉም ቦታ በየሄዱበት የምትገኝ አይነት አትሁኚ። ማለት ምን አይነት ካልሽኝ የእርጎ ዝንብ ታውቂያለሽ? ሁሉም ቦታ ላይ ጥልቅ፣ ሁሉም ቦታ ልገኝ፣ በየቦታው ልገኝ። ለምሳሌ በንብ ጎታ አካባቢ ወይም ደግሞ ቀፎ ታውቆ ከሆነ በዛ አካባቢ ልገኝ ትላለች ንብ። ቦታዋ እኮ አይደለም፣ ለእሷ እኮ አይመጥናትም። በዛ በኩል እኮ መገኘት ለእሷ አይመጥናትም። ንብና ዝንብ አንድ ላይ መገናኘት ይሄ አይመጥናትም፣ ቦታው አይደለም። ግን እሷ እዛ ትገኛለች። ንብ ግን በዝንብ ቦታ አትገኝም፣ በቆሻሻ ቦታ አትገኝም። ምክንያቱም ንብ ራሷን ታውቃለች፣ የት መገኘት እንዳለባት፣ የት መሆን እንዳለባት ታውቃለች። ስለዚህ ሴቶች እህቶቻችንም ደግሞ የት መገኘት እንዳለባችሁ፣ የቱ ጋር መሄድ እንዳለባችሁ፣ የቱ ጋር እናንተ መናገር እንዳለባችሁ ማወቅ አለባችሁ። ዝም ብላችሁ የተገኘው ቦታ ላይ እንገኝ አትበሉ። ሽክፍ ሴት፣ ሽክፍ አለ አይደለ? ሽክፍ ሴት መሆን አለባችሁ። ተወዳጅ ለመሆን እነዚህ ምስጢሮች ካሏችሁ እናንተ ሁሌም ተወዳጅ ናችሁ። ምክንያቱም በየጊዜው የትም ቦታ ሲሄድ የሚያገኝሽ ከሆነ፣ ለምሳሌ እንበልና በርቀት ፍቅር ላይ ያለን እህቶች፣ በርቀት ፍቅር ምን አለ መሰላችሁ? የትም ቦታ ሚዲያ ላይ ስለሆነ ሁሉ ነገር አሁን ላይ ሚዲያ ላይ ስለሆነ በየሄደበት ቦታ የሚያገኝሽ፣ በየሄደበት ቦታ የሚያገኝሽ ሴት አትሁኚ። እንደዛ ከሆንሽ ትናቂያለሽ፣ ሁላ ትናቂያለሽ። እሱ ራሱ ለአንቺ ዝም ብሎ careless ይሆናል ማለት ነው። ምክንያቱም በየሄደበት ቦታ ስለሚያገኝሽ በቃ እቺ ዝም ብላ ባገኘችው ቦታ ነው የምትገኘው። ልክ ዝንቧ በንቦቹ አካባቢ እንደምትገኘው ማለት ነው። ንብ ግን አበባ ባለበት፣ ውብ ነገር ባለበት፣ ለእሷ የሚጠቅም ነገር ባለበት ደስ የሚል ቦታ ላይ ነው የምትገኘው። አንቺም ደግሞ ለአንቺ የሚጠቅምሽ ቦታ ላይ መገኘት አለብሽ። አንዳንድ ጊዜ አድማጭም ሁኚ፣ ተናጋሪ ልሆን አትበይ፣ ለፍላፊ አትሁኝ፣ አድማጭ ሁኚ። አድማጭ ሆነሽ ከታች ሆነሽ አድማጭ ሁኚ። እኔ ከፍ ብዬ ከላይ ሁኜ እስኪ ልለፍልፍ ወይም ደግሞ እኔ ልናገር አትበይ። አድማጭ ስትሆኝ አንዳንድ ጊዜ ይሄ ሰውማ ይቺ ሴትማ በውስጧ ብዙ ነገር አለ፣ ግን ቁጥብ ናት፣ አድማጭ ናት። ነገ ይቺ ለትዳር አጋሬ እንኳን ብትሆን ታዳምጠኛለች። አዳምጣኝ ከዛ በኋላ ነው ለእኔ መልስ የምትሰጠኝ። ቁጥብ ናት፣ የት መገኘት እንዳለባት፣ የቱ ጋር መናገር እንዳለባት የምታውቅ ሴት ናት። ስለዚህ አድማጭ ስለሆነች ታስፈልገኛለች ብሎ እንዲጓጓ ታደርጊዋለሽ ማለት ነው። ይህንን ነገር በደንብ አስቢበት። ሌላኛው ደግሞ አንቺን ተወዳጅ የሚያደርግሽ ነገር ምን እንደሆነ ታውቂያለሽ? ለፍላፊ አትሁኝ። ምላሳም ሴት በወንዶች ዘንድ እጅግ የተጠላች ነች። እጅግ የተጠላች ወንድ ልጅ ማለት ነው። በጣም አብዝታ የምትለፈልፍ ሴት አይፈልግም። ረጋ ሰከን፣ እሱ ሶስት አራት ተናግሮ እንደሆነ እሷ አንድ የምትናገር ሴት ነው የሚፈልገው። ምናልባች እንኳን ይሄን እዚህ ቦታ ላይ እኮ መናገር አለብኝ፣ እዚህ ቦታ ላይ እኮ እኔ ለራሴ መልስ መስጠት አለብኝ፣ ምክንያቱም እኔን እንዲተቸኝ አልፈልግም የምትይው ነገር እንኳን ቢያጋጥምሽ እሱ አውርቶ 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 ከጨረሰ በኋላ ቀስ ብለሽ በኋላ በሰከነ መንፈስ ማስረዳት። በዛን ሰዓት ምንድን ነው የሚሆነው? አንቺ አሸናፊ ትሆኛለሽ። አብዛኛውን ጊዜ ሴቶቻችን በተለይ በርቀት ፍቅር ላይ ያለን ሁላችንም ማለት ነው ምን አይነት አባዜ አለብን? እኛ እንናገር፣ ለእኛ ቅድሚያ ስጡን የሚል ነገር አለብን። ግን እንደዛ ባልናቸው ቁጥር ምንድን እያደረግናቸው እንደሆነ ታውቃላችሁ? እያሸሸናቸው እያሸሸናቸው። ወንድ ልጅ በተፈጥሮ ጭቅጭቅ አይወድም።
እንኳን ጭቅጭቅ ይቅርና ጮክ ብላ የምታወራበት ሴት ልጅ አይወድም። በድምፅሽ ራሱ በለሆሳስ ሲሆን እሱ ይማረካል። ድምፅሽ ራሱ ማለት ነው ረጋ ያለ ሲሆን በቃ አለ አይደለ የትዝታ classical ነው የሚመስለው ማለት ነው ለሱ። ስለዚህ አንቺ ደግሞ ያንን ለማድረግ ሰከን ረጋ ማለት አለብሽ። ልክ የማለዳ ማለዳ ላይ ምናልባት ከእንቅልፍሽ ተነስተሽ ማለዳ ላይ የአዋፍ ዝማሬ ወይም ደግሞ የንፋሱን ድምጽ ሰምተሽ ከሆነ እንዴት እንደሚነፍስ ታስታውሻለሽ፣ ታውቂያለሽ አይደለ? ጠዋት ላይ ምናልባት ተነስተሽ የምታውቂ እህቴ ካለሽ ማለት ነው። በጣም ደስ ይላል። የሆነ relax ነው የሚያደርገው። ወንድ ልጅም እንደዛ አይነት ነገር ይፈልጋል እንጂ እንደ ተልባ የምትንጣጣበትን ሴት ማለት ነው። እቺማ ነገ አብራኝ ብትኖር እናቴ በጠዋት ተነስታ ነው እንደ ጥሬ የምትቆላኝ ነው የሚልሽ። ስለዚህ በዛን ሰዓት ማለት ነው በጊዜ ላምልጥ ብሎ ይሮጣል ማለት ነው። ስለዚህ አብሮሽ እንዲቀጥል ፍላጎት ካለሽ ማለት ነው ይሄን ነገር ከማድረግ ተቆጠቢ ነው የምልሽ ማለት ነው። የሰው ልጅ ማለት ነው አንድ ሴት ልጅ ስለተሽቀረቀረች ወይም ደግሞ መልኳ ቆንጆ ስለሆነ ወይም ደግሞ ፀጉሯ ስለረዘመ ወይም ደግሞ ሰውነቷ ቅርጿ ስላማረ ምናምን አይደለም። ይሄ ብቻ ምንም ምንም ላንቺ ለፍቅር አጋር ሊሰጥሽ አይችልም። አንቺ የምትፈልጊውን የህይወት አጋርሽን እነዚህ ነገሮች ብቻ ሙሉ አድርገው ሊሰጥሽ አይችሉም። ሙሉ የሚያደርጉሽ ደግሞ ውስጣዊ ስብዕናሽ ነው። ከአንቺ ጋር የሚያገኘው የውስጣዊ ስብዕናሽ አንቺ ሙሉ ሴት እንደሆንሽ አድርጎ እንዲያምን የሚያደርገው የአንቺ ስብዕና፣ የአንቺ ትዕግስት፣ የአንቺ ሰከን ማለት፣ የአንቺ ረጋ ብሎ ማሰብ፣ የአንቺ አለመንቀልቀል፣ የአንቺ ሁሉም ቦታ ላይ እኔ ልክ አለማለት፣ እነዚህ ነገሮች አንቺን እንዲፈልግ ያደርገዋል። የፈለገሽ የሆነ መልክሽ የማያምር እንኳን ዝም ብለሽ ጥፍጥፍ ነገር እንደውም ዝም ብለሽ ነገር ብትሆኚ፣ ቅርጽሽ የማያምር ዝም ብለሽ ድቡልቡል ያልሽ እንኳን ብትሆኚ ማለት እነዚህ ነገሮች ካሉሽ ማለት ነው አንቺ አሸናፊ ነሽ። የእውነቴን ነው የምልሽ፣ አንቺ አሸናፊ ነሽ። ራሱ ፈልጎ ራሱ የት ነሽ ያለሽ ብሎ አነፍንፎ መጥቶ አንቺ ጋር መኖርን ይፈልጋል። ምክንያቱም ወንድ ልጅ የሚገዛው እነዛ ነገሮች ናቸው። መልክሽ፣ ቅርጽሽ ወይም ደግሞ ፀጉርሽ ርዝመቱ እሱ አይገዛውም። የሚገዛው ሰከን ማለትሽ፣ ረጋ ማለትሽ፣ የምትገኝበትን ቦታ ማወቅሽ፣ ለነገ ምን አይነት አስተሳሰብ እንዳለሽ የምታሳዩ ነገሮች ናቸው። ነገ ላይ አብራኝ ብትኖር ይቺ ሴት ለእኔ ተገቢ ናት ብሎ እንዲያስብ የሚያደርገው። ስለዚህ እነዚህን ነገሮች አድርጊ እህቴ ሆይ፣ ሰከን በይ። ሰላማችሁ ይብዛልኝ። እስካሁን አብሬያችሁ የቆየሁት ያብዛው ነበርኩኝ። ሰው ሆኖ እንደመገኘት ትልቅ መታደል የለም፣ መስሎ እንደመኖር ደግሞ ትልቅ በሽታ የለም። ሰው ሆኖ።